በኢትዮጵያ ባለፉት 4 ወራት በሁሉም ክልሎች የኩፍኝ ወረርሽኝ መታየቱን የጤና ሚኒስቴር አስታወቀ። በ2ና 3 ዓመታት ልዩነት የኩፍኝ በሽታ መከላከያ ክትባት በዘመቻ ሲሰጥ መቆየቱን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ፣ ነገር ግን በተለያዩ ምክንያቶች የኩፍኝ ክትባት በመቀዛቀዙ ሕጻናት እየተጎዱ መሆናቸውን አብራርተዋል።
4 ወራት በሀገራችን ከፍተኛ በሚባል ደረጃ አንዱ እኛን የፈተነ ወረርሽኝ የኩፍኝ በሽታ ወረርሽኝ ነው። ይሄም በሁሉም ክልሎች የታየ ሲሆን በወረርሽኙም ከተጠቁት እድሜያቸው በአብዛኛው ከ5 ዓመት በታች የሆኑ ህጻናት ናቸው። ከነዚህም መካከል ስናየው በአብዛኛው 50% በላይ በሚባል ደረጃ የክትባቱን ያልወሰዱ ናቸው። ለዚህ እንግዲህ በተለይ በሁሉም ክልሎች የዚህ ወረርሽኝ ለመከሰት ምክንያት ዋና ዋና መንስኤ የምንለው አንደኛ ቅድም በገለጽኩት መሰረት መደበኛ ክትባት አለመውሰድ፣ ይሄም አለመውሰድ እንግዲህ ከግንዛቤ ማነስም ከአገልግሎት ተደራሽነት ችግርም ጋር የተያያዘ ነው። ክትባት ጀምረው የሚያቋርጡ ህጻናትም ከፍተኛ መሆን፣ እንደዚሁም 9 ዓመት ላይ ከዚህ ቀደም ሲሰጥ ከነበረው በተጨማሪ 1 ዓመት ከ3 ወር ላይ የሚሰጠውን የሁለተኛውን ዶዝ ክትባትም አለመውሰድ ለዚሁ ወረርሽኝ ምክንያት ከሆኑት ችግሮች መካከል ናቸው። እንደሚታወቀውም እንግዲህ በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያትም አገልግሎት ተጠቃሚዎች በብዛት የመደበኛ ሕክምና አገልግሎት የመቀነስ ሁኔታም በመኖሩ ይሄም እንግዲህ አንዱ አስተዋጽኦ አድርጓል ተብሎ ይገመታል።
በአሁኑ ወቅትም የኩፍኝ መከላከያ ክትባት ዘመቻ እየተሰጠ እንደሚገኝም ገልጸዋል። ዘመቻው ከተጀመረ አንስቶ ከ5.1 ሚሊዮን በላይ ህጻናት መከተባቸውን የገለጹት ዶክተር ሊያ፣
ካለፈው ሳምንት ከሰኔ 23 2012 ጀምሮ በሁሉም ክልል በሚባል መልኩ የኩፍኝ ክትባት በዘመቻ መልክ መሰጠት ተጀምሯል። ዘመቻውን በተለያዩ ምክንያት በተለይ በነበሩት የተለያዩ ባለፈው ሳምንት በነበሩት አለመረጋጋቶች ምክንያት ያልጀመሩ የተወሰኑ ዞኖችና ወረዳዎች ቢኖሩም እነዚህም በቅርብ የሚጀምሩ ይሆናል። ይሄ እንግዲህ የክትባት ዘመቻው እየተሰጠ ያለው እድሜያቸው ከ9 ወር እስከ 5 ዓመት እድሜ ላሉ ህጻናት ሲሆን እነዚህ ህጻናት በፊት ክትባቱን ቢወስዱም ባይወስዱም አሁን የሚሰጠውን ክትባት መውሰድ ይገባቸዋል። የክትባት ዘመቻው በሁሉም የጤና ተቋማት፣ በጊዜያዊ የክትባት መስጫ ጣቢያዎች፣ እንደዚሁም በአንዳንድ የአርብቶ አደር አካባቢዎች፣ እንደዚሁም ተራርቀው ተበታትነው በሚኖሩ የህብረተሰብ አካባቢዎች ደግሞ በተንቀሳቃሽ የሕክምና ቡድኖች በመሰጠት ላይ ይገኛል። ክትባቱ ከተጀመረበት ቀን ጀምሮ እንግዲህ ከ5.1 ሚሊዮን በላይ ህጻናቶች እስካሁን ተከትበዋል፣ በዘመቻው ተከትበዋል።
እንደ ሪፖርተራችን ብሩክ ተስፋዬ ዘገባ የኩፍኝ መከላከያ ክትባት ዘመቻውን በስኬት ለማጠናቀቅ ሁሉም ባለድርሻ አካላት ያልተቆጠበ ትብብር እንዲያደርጉ የጤና ሚኒስትሯ ጥሪ አቅርበዋል። በሌላ ዜና በህዝቡ ዘንድ ለኮሮና ወረርሽኝ የሚደረጉ ጥንቃቄዎች በተለያዩ ምክንያቶች ያለው መዘናጋት አሳሳቢ እንደሆነ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። በአርቲስት ሃጫሉ ሁንዴሳ ህልፈተ ሕይወት ምክንያት ሀዘናቸውን ለመግለጽ በወጡ የህብረተሰብ ክፍሎች እንዲሁም ተከስተው በነበሩ ግጭቶች ምክንያት በሽታውን ለመከላከል የሚያስችሉ ጥንቃቄዎች ባለመተግበራቸው በቀጣይ ወረርሽኙ ሊስፋፋ ይችላል የሚል ስጋት መኖሩንም ገልጸዋል። ብሩክ ተስፋዬ።
የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት መግለጫ በዓለም አቀፍም ይሁን በሀገር አቀፍ ደረጃ የኮቪድ-19 ወረርሽኝ ስርጭት እየጨመረ መምጣቱን ገልጸዋል።
በሀገራችን እንግዲህ እስከ ትላንት ባለን መረጃ እንግዲህ አጠቃላይ እስካሁን ድረስ በኮሮና ቫይረስ በሽታ የተጠቁ 6666 ሰዎች ናቸው። ከነዚህ ውስጥ እንግዲህ 3199ኙ ሙሉ ለሙሉ አገግመዋል። ይሄ እንግዲህ ወደ 47% አካባቢ ነው። እንግዲህ በኮቪድ-19 ጋር በተያያዘ እንግዲህ ህይወታቸውን ያጡ ሰዎች ቁጥር ደግሞ 119 ደርሷል። እንደ ሀገርም እስካሁን ያደረግናቸው የላቦራቶሪ ምርመራዎች 266,323 ናቸው እስከ ትላንት ባለን መረጃ። እንደ ሀገር እንግዲህ ባለፉት ወራትም በተለይ ባለፈው አንድ ወር ከግማሽ አካባቢ ጀምሮ እንደምናስታውሰው በኮሮና ቫይረስ የሚያዙ ሰዎች ቁጥር ወይም የሚለዩ ሰዎች ቁጥር እየጨመረ መጥቷል።
የአርቲስት ሀጫሉ ሁንዴሳ ህልፈተ ሕይወትን ተከትሎ በተፈጠሩ አለመረጋጋቶች የኮቪድ-19 ወረርሽኝ የጥንቃቄ መመሪያዎች መዘንጋታቸው የቫይረሱ ስርጭት ሊጨምር ይችላል የሚል ስጋት መኖሩን ዶክተር ሊያ ታደሰ አብራርተዋል።
በነበሩት አለመረጋጋቶችና የተለያዩ ግጭቶች እንግዲህ እንደምናስታውሰው የምርመራ በሚፈለገው መጠን ምርመራዎችን ማድረግ አልተቻለም ነበር። ስለዚህ የምርመራው ቁጥር 5000 6000 የነበረው 1ና 1500 በታችም የደረሰበትና እስከ 2000 ድረስ ነው በ24 ሰዓት ስንመረምር የነበረው። በተለይም እንግዲህ ባለፈው ሳምንትም ከነበሩት ሁኔታዎች ጋር ተያይዞ እንግዲህ በተለያየ ምክንያት ሀዘንን ለመግለጽ ይሆናል የተለያዩ በተፈጠሩ ግጭቶችም የተፈጠሩ ነገሮች አሉ። በርካታ ሰዎች በተለይ ጥንቃቄ ሳይደረግ ብዙ ማህበረሰብ የወጣበትና በዛም ጊዜ ያስተዋል ነው ደግሞ በእንደዚህ አይነት ቦታዎች ላይ ቢያንስ የማስክ እና የአፍና አፍንጫ መሸፈኛን የማድረግ ሁኔታ እንደ ከተማ በተሻለ ሁኔታ ላይ የነበርንበት ቢሆንም በዛ ወቅት ግን ይህንንም ትግበራ ያልተደረገበት መሆኑ በቀጣይ ይሄ ወረርሽኝ ሊሰፋ የሚችልበት እድል እንዳይፈጥር ስጋቶች አሉ።
ሚኒስትሯ ዶክተር ሊያ ታደሰ ወጣቶች ወረርሽኙን በመከላከል ረገድ ጥንቃቄ ሊያደርጉ እንደሚገባ አሳስበዋል።
መመልከት ያለብን የሌሎችን ሀገሮች ሁኔታ ለማየት እድልን አግኝተናል። ጣሊያንን ብንመለከት የዚህ አይነት ቸልተኝነት ያመጣውንና ያስከፈለውን ዋጋ ሁላችንም የምናውቀው ነው። እነዚህ አይነት ቸልተኝነቶች አሁን የምናየው ነገር ባይኖርም ከጥቂት ወራት በኋላ ወደኋላ የማንመለስበት ዋጋ ሊያስከፍሉን ስለሚችሉ በተለይም ወጣቱ ማህበረሰብ በጣም ጥንቃቄ ሊወስድ የሚገባና በተለይ በእንደዚህ አይነት እንቅስቃሴዎች ላይ ወጣቱ ለራሱ ጥንቃቄ ካላደረገ ወደ አረጋውያን ወላጆች ገብቶ በሽታ የማስተላለፍና ወይም ሌላ ተጓዳኝ ችግር ላለባቸው የማስተላለፍ፣ ከዛም የበሽታው ስርጭት እየሰፋ ወደማንቆጣጠረው ደረጃ የሚሄድ፣ ብዙ ሰዎችንም ሕይወት ብቻ ሳይሆን ብዙ ዋጋ ሊያስከፍለን የሚችል ስለሆነ ይሄንን ጥንቃቄ ቀላል ነገር አድርገን እንዳንወስደውና እነዚህ የምናደርጋቸውን ጥንቃቄዎች እንደምናውቀው ከባድ አይደሉም። መወሰድ የሚገባቸው ጥንቃቄዎች ለማድረግ እጅግ ብዙ ወጪ የሚጠይቁም አይደሉም። እነዚህን በማድረጋችን ግን ይህን ሀገር ወደ ተሻለ ነገር አሻግረን ወደ ተሻለ ነገር ለመሄድ የምንችልበት እድል ስላለ ይህንን በዚህ አጋጣሚ ለማሳሰብ እወዳለሁ።
ከሰሞኑ አለመረጋጋት ተስተውሎባቸው በነበሩ አካባቢዎችም በትኩረት የኮቪድ-19 ምርመራ እንደሚካሄድም ዶክተር ሊያ ገልጸዋል።